ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ዓሽሩ ዙልሒጃ በዓመት ውስጥ ካሉ ቀናቶች ውስጥ የትኞቹም ቀናቶች የሉም አላህ ዘንድ በጣም ተወዳጅ የሆነ ከነዚህ ቀናቶች የበለጠ ይላሉ። በዙልሒጃ ወር የመጀመሪያው 10 ቀናቶች ውስጥ የሚሰሩ ኸይር ስራዎች ዓመቱን በሙሉ ከሚሰሩ ኸይር ስራዎች እጅግ በላጭ ናቸው። አላህ መንገድ ላይ ጂሃድ መውጣትም ቢሆን አይበልጥም እንደ እሱ ብሎ ሲጠይቋቸው ልንጠቀምባቸው በጣም ልንሰራባቸው ይገባል። በእነዚህ ቀናቶች ላኢላሃ ኢለላህ ማለትን፣ ሱብሓነላህ ማለትን፣ አላሁ አክበር ማለትን፣ አልሐምዱሊላህ ማለትን አብዙ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈዳኢሉ፣ ጥቅሙ፣ አጅሩ በዛ ተደርጎ የተነገረን ኸይር ስራ በእነዚህ ቀናቶች ልናበዛው ልናዘወትረው ይገባል። በዒዱ ሰሞን እንጂ አሽሩ ዙልሒጃ ከገባበት ቀን ጀምሮ ተክቢራ በጣም የተዘነጋ ነውና በየከተማው፣ በየገጠሩ፣ በየመንገዱ፣ በየመስጂዱ፣ በየቤቱ፣ በየቦታው ተክቢራ ልንል ይገባል። ከሚደረጉ የዝክር አይነቶች ውስጥ አንድ የጠቀሱልን አለ። ኡድሕያን አባወራ ብቻ ነው የሚያርደው። ለምን እማወራ ማረድ ትችላለች፣ ልጆችን ማረድ ይችላሉ፣ ሰራተኞችን ማረድ ይችላሉ። ግን ሀብት ካላቸው ከዱዓ ሁሉ በላጭ ዱዓ ማለት በአረፋ ቀን የሚደረግ ዱዓ ነው አሉ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ዓሽሩ ዙልሒጃ የዙልሒጃ አስርቱን ቀናቶች በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ما من أيام በዓመት ውስጥ ካሉ ቀናቶች ውስጥ የትኞቹም ቀናቶች የሉም العمل الصالح فيهن أحب إلى الله መልካም ስራ የሚሰራባቸው ቀናቶች ውስጥ የሉም አላህ ዘንድ በጣም ተወዳጅ የሆነ ከነዚህ ቀናቶች የበለጠ ይላሉ። በዙልሒጃ ወር የመጀመሪያው 10 ቀናቶች ውስጥ የሚሰሩ ኸይር ስራዎች ዓመቱን በሙሉ ከሚሰሩ ኸይር ስራዎች እጅግ በላጭ ናቸው ብሎ ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። የዛኔ ሰሓቦች ጠየቋቸው፣ ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ መውጣትም ቢሆን አይበልጥም እንደ እሱ ብሎ ሲጠይቋቸው፣ ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ ፊ ሰቢልላህ መውጣትም ቢሆን አይበልጥም إلا رجل خرج بنفسه وماله ولم يرجع من ذلك بشيء ምናልባት አንድ ሰው ራሱንም ይዞ ህይወቱም ይዞ ፊ ሰቢልላህ ተሳትፎ ምንም ሳይዝ እዛው ሸሂዶ ንብረቱም እሱም እዛው መስዋዕት ከሆነ ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ 10 ቀናቶች ረመዳን ወር ውስጥ ካሉትም ቀናቶች ይበልጣሉ። እንደ ቀን ረመዳን ወር ላይ የመጨረሻ አሽረ አዋኺር ሌሊቱ ማታው የበለጠ ሲሆን በአሽሩ ዙልሒጃ እንደ ቀን ግን ከዓመቱ ውስጥ ካሉ ቀናቶች ውስጥ አሽሩ ዙልሒጃ የመጀመሪያው ቀናቶች እጅግ በጣም በላጭ ናቸውና ልንጠቀምባቸው በጣም ልንሰራባቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ይህኑ ሐሳብ አንስተው አላህ ስብሓነሁ ወተዓላ ከሚመለክባቸው ቀናቶች ሁሉ አሽሩ ዙልሒጃን የመሰሉ ቀናቶች የሉም። አላህ ዘንድ በጣም ተወዳጅ የሆነ ዒባዳ፣ ተወዳጅ የሆነ ኸይር ስራ በእነዚህ ቀናቶች የሚሰራ ነው ብለው ተናገሩና ፈአክሲሩ ፊህነ ሚን ተህሊሊ ወተስቢሕ ወተክቢር አሉ ወተሕሚድ። በእነዚህ ቀናቶች ላኢላሃ ኢለላህ ማለትን አብዙ፣ ሱብሓነላህ ማለትን አብዙ፣ አላሁ አክበር ማለትን፣ አልሐምዱሊላህ ማለትን አብዙ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ብዙ ጊዜ እኛ ኸይርን ስራ ካልተነቃቃን በስተቀር ወይም ከቀደምት ትውልድ ትውልድ ካልተረከብነው በስተቀር የቁርአንና የሐዲስን ማስረጃ ተንተርሶ ወደ ኸይር ስራ መሄድ ብዙ ልምዱ የለንም ወይም ዝንጉ ነን። እነዚህ ቀናቶች ላይ የሚደረግ ዒባዳ ማህጁር ነው ቢባል ማጋነን አይሆንም፣ ወይም የተዘነጋ ነው የተረሳ ነው ቢባል ማጋነን አይሆንምና ይህን መረጃ ተንተርሰን በእነዚህ 10ቱ ቀናቶች ዒባዳ ልናበዛ ኸይር ስራ ልናበዛ ይገባል እላችኋለሁኝ። ማብዛት ከሚገባንና ማዘውተር ከሚገባን ኸይር ስራዎች ውስጥ ያው በቁርአን በሐዲስ ብዙ ጊዜ ፈዳኢሉ፣ ጥቅሙ፣ አጅሩ በዛ ተደርጎ የተነገረን ኸይር ስራ በእነዚህ ቀናቶች ልናበዛው ልናዘወትረው ይገባል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ቀናቶች ስሩት ብለው ወስነው ለይተው የነገሩን ኸይር ስራ የለም፣ ሙሉ ኸይር ስራ መስራትን ከመንገር ባሻገር ማለት ነው። ቅድም በጠቀስኩት ሐዲስ ዝክርና ተስቢሕን specially ነግረውናል። ከዛ ባሻገር ግን ኸይር ስራ የተባለ በሙሉ በእነዚህ ቀናቶች እንዲሰራ ነው ያበረታቱት ያነሳሱት ማለት ነው። ያ ሁላችን በየትኛውም ጊዜ ኸይር ስራ ዒባዳን ስንሰራ አላህ እንዲወደን አይደል? ወደ አላህ እንድንቃረብ አይደለም? እንግዲያውስ በእነዚህ ቀናቶች የሚሰራው የበለጠ አጅር ስለሚያስገኝ ኸይር ስራ የተባለን በሙሉ በእነዚህ ቀናቶች እንድናዘወትር አደራ እላለሁ። በተለይ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ዝክር ማብዛት፣ ተክቢራ ማለት እንደምታውቁት ተክቢራ በጣም የተዘነጋ ነው እኛ ሀገር ላይ። ተክቢራ እኛ ዓለም ላይ ማለት ይቻላል ተክቢራ የሚባለው በዒዱ ሰሞን እንጂ አሽሩ ዘልሕጃ ከገባበት ቀን ጀምሮ ተክቢራ በጣም የተዘነጋ ነውና በየከተማው፣ በየገጠሩ፣ በየመንገዱ፣ በየመስጂዱ፣ በየቤቱ፣ በየቦታው ተክቢራ ልንል ይገባል፣ ልናዘወትር ይገባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህ አብዙ፣ ላኢላሃ ኢለላህ ማለትን አብዙ፣ አላሁ አክበር ማለትን አብዙ፣ አልሐምዱሊላህ ማለትን አብዙ ስላሉ አላህን ማወደስ፣ አላህን ማተለቅ፣ አላህን ማክበር፣ አላህን በብቸኝነት መመለክ ያለበት መሆኑን የሚገልጹ ዝክሮችን ልናዘወትርበት ይገባል ነው። በእነዚህ ቀናቶች ከሚደረጉ የዝክር አይነቶች ውስጥ አንድ የጠቀሱልን አለ። በተለይ ዘጠነኛው ቀን የዓረፋ ቀን ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኸይር ዱዓኢ ዱዓው የውሚ ዓረፋ፣ ከዱዓ ሁሉ በላጭ ዱዓ ማለት በዓረፋ ቀን የሚደረግ ዱዓ ነው አሉ። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ፣ እኔም ከእኔ በፊትም የነበሩ ነቢያቶች ካልነው አባባል ሁሉ በላጩና ምርጡ አሉ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩል ሸይን ቀዲር የሚለው ነው አሉ። እንደ ዱዓም ጠቅሰውታል፣ እንደ ዝክርም የጠቀሱ ስለሆነ ይህን የዝክር አይነትም ልናዘወትር ልናበዛ ይገባ ነው። ሌላው በእነዚህ ዓሽሩ ዙልሕጃ፣ በዙልሕጃ ወር 10 ቀናቶች ማብዛት ያለብን ነገር ቢኖር ጾም መጾምን ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከኸይር ስራ ውስጥ በላጩ አላህ ዘንድ በጣም ተወዳጅ ነው ብለዋሉና ከኸይር ስራ ውስጥ ትልቅ ኸይር የሚባል አንዱ ጾም ነው። በተለይ ደግሞ ጾምን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ዘጠነኛውን ቀን መጾም ሐጃጅ ላልሆነ ሰው፣ ሐጅ ላልሄደ ሰው ዘጠነኛውን ቀን መጾም የዓረፋ ቀን ይባላል። የዓረፋን ቀን መጾም ያለፈን ወንጀል ያስምራል፣ የሚመጣውንም ዓመት ወንጀል ያስምራል ብሎ ተናግረውለታል። በተቀሩትም ቀናቶች ቢሆን ጾም መጾሙ ከኸይር ስራ ስለሚቆጠር ጾም መጾም በጣም ወደ አላህ ስለሚያቃርብ በጾም ልናሳልፈው ይገባል ማለት ነው። ሌላው በእነዚህ 10 ቀናቶች ከምንሰራው ኸይር ስራ የሐጅን ስራ መስራት ነው። ወሩም የሐጅ ወር ስለሆነ ዙልሕጃ ቀናቶችም በጣም የሐጅ ስራ የሚሰራባቸው ቀናቶች ስለሆኑ ሐጅ በመሄድ የሐጅን ስራ ልንሰራባቸው ይገባ ነው። ሌላው በእነዚህ ቀናቶች የምንሰራው ኸይር ስራ ምንድን ነው? ኡድሕያ ነው። ኡድሕያን ማረድ ለኡድሕያ መዘጋጀት ነው። ኡድሕያን የሚያርድ ሰው የዙልሕጃ ወር አንድ ብሎ ከገባበት ቀን ጀምሮ ጥፍር ከመቆረጥ፣ ጸጉሩን ከመቆረጥ ወይም ከመቀነስ ይቆጠባል ኡድሕያውን እስኪያርድ ድረስ። ለምን? ኡድሕያ ትልቅ ዒባዳ ነው። ኡድሕያ እርድ የሚታረድ እርድ ነው። በግ ሊሆን ይችላል፣ በሬ ሊሆን ይችላል፣ ግመል ሊሆን ይችላል። የሚታረድ እርድ ነው። እርዱን አራጁ የሚያርደው ሰው አቅም ያለው በሙሉ ገዝተው እርዱን የማረድና ሰደቃ የማድረግ ፍላጎቱና አቅሙ ያለው በሙሉ ይህን ከማድረግ ይቆጠባል። ብዙ ጊዜ እኛም በኡድሕያ ዙሪያ የለመድነው ልምድ አባወራ ብቻ ነው የሚያርደው። ለምን? እማወራም የግል ሀብት ካላት ማረድ ትችላለች። ልጆችን ማረድ ይችላሉ የግል ሀብት ካላቸው። ሰራተኞችን ማረድ ይችላሉ የግል ሀብት ካላቸው። ወደ አላህ የምንቃረብበት የዒባዳ ዘርፍ ነውና ነው ማለት ነው። በ10ኛው ቀን ይህ እርዱ ኡድሕያው የሚታረደው። ስለዚህ ኡድሕያን እርድ በመዘጋጀትና እርዱን በማዘጋጀት እርዱንም በማረድ ወደ አላህ የምንቃረብበት ቀናቶች ናቸው። ይህም ብቻ አይደለም። ተውበት፣ እስትግፋር፣ ሰደቃ መስጠት፣ ዝምድናን መቀጠል፣ ወላጆችን መንከባከብ፣ ቁርአን መቅራት፣ ዝክር ማብዛት፣ መስጂድ ገብቶ መቀመጥን፣ ሰላተል ጀማን በወቅቱ በጀማዓ መስገድ፣ ቀብልያ ባዕድያን መስገድ፣ ኸይር የተባለን ስራ በሙሉ በእነዚህ ቀናቶች በማብዛትና በማዘውተር ወደ አላህ እንቃረብ እላችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።